መሰሉ ፋንታሁን ናት። አሁን በስልክ እንደምትገኝ ተነግሮናል፣ ቴክኒሻኖቻችን እንደነገሩን። ጤና ይስጥልን መሰሉ፣ እንደምን አለሽ?
ጤና ይስጥልኝ። እንዴት ነህ? ደህና ነህ ወይ?
አለን ይመስገን። እንኳን አተረፈሽ። በቅድሚያ ምንድን ነው የተፈጠረው?
በአምላክህ።
በጣም ከባድ የመኪና አደጋ ገጥሞሽ እንደተረፍሽ ነው የሰማነው እና ምንድን ነው የሆነው? እስቲ ንገሪኝ።
7 ሰዓት ላይ ነበር በ27። እግዚአብሔር ይመስገን ተርፌያለሁ። እንዲህ ነው እንዲህ ነው ማለት አልችልም፣ ምክንያቱም ያው ፖሊሶች ይዘውታል። በዚህ አጋጣሚ የኤካ ክፍለ ከተማ ትራፊክ
ጽሕፈት ቤቱ።
አዎ፣ እሱ በደንብ ስለረዱኝ ከልብ አመሰግናለሁ። ተከትሎኝ ነው የመጣው።
እሺ።
እንግዲህ ወደፊት የምናውቀው ይሆናል ማለት ነው።
አንቺ የት ነበርሽ? ወደ ቤት እየሄድሽ ነበር? ስራ ላይ ነበርሽ? ምንድን ነው?
አዎ፣ እኔ ስራ ላይ ነበርኩኝ። ስራ ነበረኝ። ወደዚህ ወደ ፔፕሲ፣ ሳሚት ፔፕሲ ወደዛ አካባቢ ስራ ነበረኝ። ከዛ ነው የምመጣው ማለት ነው። እንግዲህ ጨርሼ 7 ሰዓት ላይ ከምሽቱ ነው። ግን ልጁ እንግዲህ ተከትሎ ነው የመጣ። ወደፊት የምናውቀው ይሆናል። ምን ይሁን ምንድን ነው ምን እንዴት እንደሆነም በማላውቀው ነገር ስለሆነ መናገር ትንሽ ለእኔ ስለሚከብደኝ ፖሊሶች ስለያዙ ሁሉንም ነገር እንግዲህ ዋናው መትረፌ ነው። እግዚአብሔር ክብር ምስጋና ይግባው።
መኪናሽ ግጭት ነው መገልበጥ ነው የገጠመው? የሆነው ነገር እንዳለ ሆኖ።
አይ መገልበጥ ነው። ተገልብጬ ነው እንግዲህ ተገልብጬ ነው የተረፍኩት።
ጉዳቱ እንዴት ያለ ነበረ? ምናልባት ያው ተርፈሻልና።
አዎ፣ እጄ ላይ ትከሻዬ ላይ ቤልት ስላላሰርኩኝ ነው ከወገቤ በላይ ውጪ ነበርኩኝ። እንግዲህ ቁስለቶች አሉ እጄ ላይ ትከሻ ምን ተጎድቻለሁ። ግን ሆኖም እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አሁን እንዴት ነው? ሕክምና አደረግሽ? ምን ይሰማሻል? ያለሽበት የጤንነት ሁኔታ ምን ይመስላል?
አሁን ጤናዬን ሰላም ነኝ። ትንሽ ስለቆሰልኩኝ ያው ቁስሉ እስኪድን ነው እንጂ ደህና ነኝ፣ ተርፌያለሁ። ዋናው መትረፌ ነው። እግዚአብሔር ይመስገን። የኢትዮጵያ አምላክ የድንግል ማርያም ልጅ እመቤቴ ማርያም አትርፋኛለች። ምስጋና ይግባው መድኃኔዓለም።
ለማንኛውም እንኳን አተረፈሽ ለማለትም ነው የደወልነው። አዲሱ አልበምሽ በጣም እየተወደደ ነው።
አዎ፣ የህዝቡ ምላሽ በጣም ነው ደስ የሚለው። እንኳን ተረፍሽ። በመትረፌ በጣም ደስተኛ፣ በስራዬም በጣም ደስተኛ። ገና ስራዬንም በደንብ እንግዲህ አላጣጠምኩትም ማለት ደስታውን ገና አላጣጣምኩትም እና እንደዚህ በመሆኔ ያው በጣም አዝኛለሁ። ዋናው መትረፌ ነው፣ ተርፌያለሁ። ከጎኔ የነበሩ ደግሞ ያው መጀመሪያ የደረሰልኝ ልጄ ነው፣ ዳግም ይባላል። ከዛ በኋላ ደግሞ ሁልጊዜም እንግዲህ በክፉም በደጉም አብሮኝ የነበረው ምትኩ ከፈለኝን ከልብ አመሰግናለሁ። የልጆች አባት ያርግ በልልኝ። በዚህ አጋጣሚ በጣም ነው ማመሰግነው። ምክንያቱም ወንድሜ ንጌጥ ፋንታሁን፣ አድናቂዎቼ፣ ሆስፒታሉም ሁሉም ሰው ነው የተባበረኝ እና በጣም ነው ማመሰግነው። እግዚአብሔር ይመስገን።
እሺ፣ ለማንኛውም እንግዲህ መሰሉ ተሽሎሽ አገግመሽ በደንብ ደግሞ ወደ ስራሽ መተሽ በቪዲዮ ክሊፖች በመድረክ ላይ እንደምናገኝሽ ተስፋ እናደርጋለን። እናመሰግናለን። አሁንም እንግዲህ ጨርሶ እንዲምርሽ እንኳን ተረፍሽም ለማለት ያክል ነው። መልካም ጊዜ ይሁንልሽ። እንግዲህ ከተወዳጁ አልበምሽ አንዱን ስራ ለአድማጮች እንጋብዛለን።
እሺ ጌታ ጋብዝልኝ።
እሺ፣ መልካም ጊዜ። ቻው። እንቀጥላለን አድማጮቻችን፣ መሰንበቻችን አብራችሁ ነው።